ተነጋግረን እኔም ሄርሜላም ይሳቅም ዛሬ ሩታ ላይ እግሯ ስር ወድቀን ይቅርታ ልንጠይቃት እንፈልጋለን። ወደ መጀመሪያ ፍቅራችን እንመለስ እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር።
ያማል እንዲህ ተነስ።
ተነስ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በመሰረቱ ይቅርታ መጠየቅ የመልካምነት መገለጫም የአስተዋይነት ምልክትም ነው። ነገር ግን ይቅርታ የምንጠይቀው ሌሎች ገፋፍተውን ሳይሆን ራሳችን ልቦናችን ተመልሶ ስህተታችንን በደንብ ተረድተን ዳግመኛ ወደ ነበርንበት ጥፋት ላንመለስ አስበን ነው መሆን ያለበት። ዛሬ እንዳየነው ነው እንግዲህ ሩታን ይቅርታ ለመጠየቅ መጥቶ አብርሃም ነገሮች ያው እንደተፈጠሩ ምን ላይ እንደነበሩ አይታችኋል ብዬ አስባለሁ። በነገራችን ላይ ይስሐቅ የሚባል ጓደኛቸውም አብሮ ነበረ። እንዲሁም ደግሞ እኛ የማንፈልገውን ነገር ነው አብርሃም ዛሬ ደግሞ ያደረገው ማለት ነው። ሄርሜላ በድጋሜ ከአብርሃም ጋር አብራ መታለች። በጣም እኮ አስደናቂና አስቂኝ ነገር ነው እያየን ያለ ነው። አብርሃም ይቅርታ ጠየቀ፣ አብርሃም ሩታ እግር ስር ወደቀ ለማስባል ነው ዛሬም በዚህ ልክ የመጣው እንጂ አብርሃም የእውነት ሩታ ይቅርታ ልታደርግለት ቢፈልግ እቺን ሴት ዛሬ በፍጹም አያመጣትም። ትላንት ይዛሃት መጣ፣ ዛሬ እንደገና ይዛሃት መጣ። ሩታ ምን ያክል የእሷ መኖር comfort እንደማይሰጣት ታውቃለህ። ስለዚህ አብርሃም ይሄ ማስመሰል በቃ ተው፣ ማስመሰል ይቅርብ። የምሬ ነው። የምር ሩታን ብትወድ ዛሬ አንተ ብቻዋን ማግኘት ነበረብህ። አየ maybe እሷ ሀሳቧን እንኳን መቀየር ትችል ነበረ። ግን ዛሬም እቺን ሴት ፊት ለፊት አስገትተ መጣ። እንዴት አርጋ ነው እቺ ልጅ ደስተኛ የምትሆነው? ይቅርታስ ለማድረግ እንዴት ልቧ እሺ ይላል? ሁል ጊዜ አንተ ያለሷ አይሆንልህም እንዴ? ቆይ ወይም ደግሞ የሰጠችን ሰዓት ከእጅ ላይ አውልቅ። በነገራችን ላይ በጣም ብዙ comment ኦች ማለት ነው አብርሽ ሄርሜላ የሰጠችን ሰዓት አውልቅ የሆነ ነገር አለው እየተባለ ነው። በጣም ብዙ comment ስላየሁኝ ነው ቤተሰብ አንዳንድ ነገሮች ላይ ሲንሸራሸር ስላየው ነው። እና ምናልባት ሰዓቱ ላይ የተደረገ ሙጢምጢም ምናምን እንዳይኖር አንዳንድ በሽተኛ ሰዎች በዚህ ነገር ውስጥ የሚሳተፉ ስላሉ እርኩስ መናፍስትን የሚያራምዱ ማለት ነው። እግዚአብሔር ያዝልን ቤተሰብ። እናም ይኸውላችሁ ሄርሜላን አመጣ። ዛሬ አይታችኋታል። ልጁን ያያችሁ ቆየው ካየሁት አይኑን አፈቀኝ እያለች post አድርጋለች። ልጅቷ ሲፈጥራት አርፋ የምትቀመጥ ሴት አይደለችም። በተቻላት አቅም ሩታና አብርሽን መለየት ነው አላማዋ። እያያችሁ ነው፣ እያያችሁ ነው በተግባር ማለት ነው። አሁን ደግሞ ዛሬ ጭራሽ ምን አስፈለገ የሷ መምጣት እንዴ? ስንቴ ነው ሰው የሚሳሳተው? ስንቴ ነው የምትሳሳተው? አብራ ያለው ይስሐቅ ወንድማችን በራሱ ተው እቺ ልጅ መኖር የለባትም ብላ አመክረውም እንዴ? አንተም እንደ ጓደኛ የእሷ መግባት አሁን ላይ ባሰ ነገር ያባብሳል። ስለዚህ ዛሬ በጣም ወሳኝ ቀን ስለሆነ እቺ ሴት አትምጣ ማለት አትችልም። ሄርሜላ የምትመጣው ዛሬ ለይቅርታ ነው ትለናለህ እንደ አብርሽ። ሁል ጊዜ እሷ ተከትላ ካልመጣች አይሆንም። አንተ የምታደርገው አካሄድ እኔ የተረዳሁት ምንድን ነው ቤተሰብ፣ እዚህ ጋር ሩታን ይቅርታ ይጠይቃል። እዚህ ጋር ደግሞ እሷ የማትወደውን ነገር አብሮ እኩል ያደርጋል። ስለዚህ እቺ ልጅ ቢያንስ ይቅርታ እንኳን ጠይቋት እሺ እንዳትለው ማለ የማትፈልገው ነገር እዛ ጋር አለ። ተመልከቱ አብርሃም በጣም ከባድ ሰው ነው። የምር እኛ ምናቅ ይመስለን ነበር፣ ግን ሳስበው አንተ የምታካሄደው አካሄድ ጥሩ አይደለም። እውነት የመሰለ ውሸት ነው እያደረክ ያለከው። እውነት ሩታን ላለማጣት የሚመስል ነገር ታደርጋለህ፣ ግን ደግሞ እሷ በይበልጥ ካንተ እጥፍ እንድትርቅ እቺን ጋሬጣ ሴት ይዘህ ትመጣለህ። እንዴት ሰው በዚህ ልጅ ህፃን ይሆናል? እንዴ አብርሃም አንተ በጣም ትልቅ ሰው ነህ። በነገራችን ላይ ህፃን ህፃን የምትሉት ምንድነው? ከሰው ጺም ካወጣ ባል ሚስት ካገባ ሚስት ካስረገዘ በኋላ ህፃንነት አለ እንዴ? ጉድ እኮ ነው። እና ይቅርታህም በሰው ግፊት ነው የሚያስገርመው ነገር ማለት ነው። ከሄርሜላ ጋር ተመካክረን አልክ። ያንተና የሩታን ትዳር እኮ ሄርሜላ አይደለችም እስከዛሬ መርታ እዚያ ያደረሰቻችሁ። እቺ ሴት የመጣችው አሁን ነው። እሱም ደግሞ ለዓላማዋ መጠቀሚያ ስትል ማለት ነው። እና መለያየት አንፈልግም ልንራራቅ እንችላለን እንጂ አልፈታሽም አልካት። መለያየት አትፈልግም፣ ግን ተራርቀህም ቢሆን አንተ በሌላ ህይወት ውስጥ እንደፈለክ እየዋኘክ ሩታ ጌጥ ነች፣ አንተ አስቀምጠካት እንደፈለክ የምትሆነው ማለት ነው። ይሄ በማንም ህሊና ውስጥ የማይታሰብ ንግግር ነው የተናገርከው። በጣም የሚገርም ንግግር ማለት ነው። እና መካሪዋም ሄርሜላ ነች። ታረቅ ያለችው ምክርም የሰጠችው እሷ ነች። እና ይስሐቅም ሲል ነበር። በነገራችን ላይ ይስሐቅ ሶስተኛ ወገን ከገባም ነገሮች ሁላ ይሳሳታሉ ምናምን ብሎ በሚያወራ ሰዓት ማለት ነው ሄርሜላ እንዴት እንዳየችው አይታችኋል ቤተሰብ።
ስለዚህ የእሷ ነገር ማለት ሶስተኛ ወገን እንደሆነች ታውቃለች። አስተያየቷ በጣም ነበር እዛ ጋር የሚያስገርመው ማለት ነው። ቪዲዮን በደንብ ካያችሁት እና በጣም ነው የገረመኝና ይቅርታ መጠየቅ ታዲያ ምን ዋጋ አለው? ሩታ የምትጠላውን ነገር እያረክ እንዲህ ዛሬ እንኳን ሄርሜላ አትቀርም። አንተ ከራይክ ላይ ለማውረድ ነው ዛሬ ይሄ ሁሉ እግር ስር መደፋት፣ ይሄ ሁሉ ማጎንበስ እንጂ በተአምር ከልብህ ሩታን ይቅርታ ለመጠየቅ አይደለም አመጣጥህ። ምን አለ ደግሞ ይቅርታ ብያት ከጠየኳት በኋላ እሺ ካላለች አለ ፍቹን ፈጽማለሁ አለ። ተመልከቱ። በጣም ብዙ ጊዜ እሷን የተለማመጠ አይመስልም። በጣም ብዙ ጊዜ ከስህተቱ ታርሞ እስቲ ይሄን ስህተቴን እኮ አስተካክያለሁ ያላት አይመስልም። ተመልከቱ፣ ተዘጋጅቶ ነው የመጣው። ተዘጋጅቶ እግዚአብሔርን ቤተሰብ ማለት ነው። እኔ አንዳንድ ሰዎች ወይኔ አካሄዳችሁ ከባድ ነው። የምሬ ነው። እንደ አብርሃም አይነት ስልታዊ የሆነ አካሄድ የሚሄድ ሰው አላየውም። እዚህ ጋር ይኸውላችሁ በአፉ ማለት ነው ይቅርታ ይላል። ዛሬ እንዲያውም ትንሽ ሞከረ ተንበርክኮም ይቅርታ ለመጠየቅ አይደለ? ነገር ግን ማለት ነው በጣም እንዴት ሩታ የምትጠላውን ነገር እንዴት አያውቅም? እኛ audience ኦች እንኳን አውቀንላት ማለት ነው። ሄርሜላ በፍጹም እሷ ፊት መቅረብ የለባትም። በቃ ከነጭራሹ አንተ እኮ ይኸውልህ ስህተቶቼን አርማለሁ ካልክ በዛሬው ዕለት ሩታን ይቅርታ ልትጠይቅ ስትመጣ ነበረ እቺን ሻንጣ ሴት ማለት ነው እዛው ጥለሃት መምጣት የነበረብክ። አየክ ዛሬ ጀምር ነበረ። ከዛሬ ጀምሮ ከእሷ ጋር ጭራሽ ላትተያይ ማድረግ ነበረብን። ምንድን ነው ያደረገው መሰላችሁ? ራሱን ደውሎ የጠራት ቤተሰብ እና አሁን በሩታ አንዳችሁም እንዳፈርዱ ወገኖቼ፣ አንዳችሁም እንዳፈርዱ። እራሱ ደውሎ ጠይቋት ነው ይቅርታን ጠይቃት ብሎ ማለት ነው። By the way እሷ ነች ያማከረችኝ እንዲበል እንዲበል ብላ እሷ ነች ያማከረችኝ አለ። አስቤበት ነው ያረኩት ትክክል አይደለም ብሎ እንዲያውም ወገኖቼ እዛ ጋር ማለት ነው ሄርሜላ እኔ አሁን እዚህ ጋር የጠራሁሽ audience ፊት ከዚህ በኋላ አንቺን ላገኝ አልፈልግም፣ ከዚህ በኋላ እኔና አንቺ መገናኘት አንፈልግም፣ ፊት ለፊት እንድንሰነባበት ነው የምፈልገው ቢል እንኳን ትንሽ አረ የነገሩን ያዝ የሚያደርግ ነገር አለው። እሱ ግን ሌላ ነበር አላማው። ሆን ብሎ ሩታን እያራቀ ነው ወገኖቼ። የማይመስል ይቅርታን የጠየቀው አብርሃም የማይመስል ህፃን ልጅ በዚህ ልክ አይታለልም። ሩታን በፍጹም ልትደርስባት አትችልም። ልጅቷ mind ዷ የትና የት ነው፣ ጥላ ሄዳለች። በነገራችን ላይ ካንተ በእድሜ ያነሰች ናት፣ ግን በአስተሳሰብና በብልጠት ሩታ ታጥፋለች። አብርሽ ንግግር አልችልም ላልከው አብርሽ ነገሮችን ሲሆን መገልበጥ ስትችል ነው እንዴ ንግግር የምችለው? እንዴት ነው አንተ ንግግር የማችለው? አንዳንድ ጊዜ እኮ ቁርጠት የሚለቅ ንግግር ነው ሩታን የምትናገራት። ንግግርማ ትችላለህ፣ ነገሮችን መገልበጥ ነው አንተ የምትችለው በደንብ አድርገህ ማለት ነው። እና በጣም ይገርማል። በነገራችን ላይ ደግሞ ራሳችንን ዝቅ አድርገን ይቅርታ እንጠይቃታለን አለ። ለምንድን ነው ሌላ ሰው የምትወክለው? ለምን ራስህ ወክላ አትናገርም? ሩታ እኮ ችግሯ ከአንተ ጋር ነው። አንተ ባመጣኸው ችግር ነው እስካሁንም ድረስ ማለት ነው እዚህ ደረጃ እንድትደርሱ የሆነችው። ስለዚህ ጥፋትህን በግል ካምነክ ነው እንጂ መናገር ያለብህ ስለ ትላንትና ስለመጣች ሴትዮ ሄርሜላ መወከልና መናገር አትችልም። በነገራችን ላይ አንተ ፊት ባሰጣት ለሰከንድ ሄርሜላ እንዲህ አትሆንም ነበር አጠገብክ። በተአምር ለአንድ ይኸውልህ ፊት ብትነሳት ሩታ ያኔ ዳኒ ጋር ትዝ ይላችኋል። ዳኒ በጣም ያስቸግራት ነበረ። ከአብርሽ ጋር ብጥብጥ የነበረ ወቅት ታስታውሳላችሁ። ፊት ነበረ የምትነሳው፣ ቆፍጠን ብላ ነበር የምታናግረው። የምታረገው ድርጊት ከአንድም ስትሄድ በጥፊ ስታልሰው ማለት ነው። የለም እኮ አንተ ጋር እኮ ሩቡን አላየንም አብርሃም፣ ሩቡን ማለት ነው። ደግሞ ማለት ነው የሩታን ስም ለማስጠፋት ውስጤ ብዙ ያስኩት ነገር አለ መናገር ስለማልችል ነው የምትለው ሩታ ምን በድላክ? ምን አድርጋክ? ምን አድርጋክ? እስቲ ምን በድላክ? አሁን እሷ እንደቆረጠች ስታውቅ ስሟን እንዲሁ ለማስጠፋት ነው ሀሳብክ? ይሄ ወልክ ሆን ብለክ ማለት ነው ሽፋን ለመስጠት ነው እንጂ ሩታ ምንም አላደረገችም። ሩታ ቤትና ህይወታትን አክብር፣ ሴት አታሳድን ያለች። በቃ እኛ ሁላችንም የጠላንበት ሴት የምታመጣው ነገር ነው። የከፋ የከፋ የሆነ ነው life። ለዛ እኮ ነው እንጂ ማንም ሰው ዝም ብሎ የፈረደብክ የለም። እና የሩታን ስም አታስጠፋ አብርሽ። ብዙ መስዋዕትነት የከፈለችልህ ሚስትክ ነበረች። ብዙ መስዋዕትነት፣ ይሄ ሁሉ ሰው የሚያውቀው መስዋዕትነት ከፍላለች ሩታ ማለት ነው። እና ዛሬ ላይ ሰው ሆን ተብሎ ማለት ነው አብርሽ ብዙ ነገር በውስጡ አለ፣ ለካ ይሄ ሁሉ ነገር ስለያዘ ነው ሩታን እንደዛ ያደረገው፣ ለካ እሱ ስለማይናገር ነው ብዙ ችግር በውስጡ ይዟል የሚያስብል ነገር ሩታ ያደረገችው የለም። ምን ብለህ ስሟ ልታጠፋ ምንም አይወጣላትም ሩታ። እኛ 100% እንፈርማለን ለሩታ፣ እኛ በርቀት የምናውቃት እንኳን ማለት ነው። እና አንድ ቀን ይገባችኋል፣ የሆነ ጊዜ ትክክል ነው አብርሽ ትላላችሁ አልክ። ተው እንጂ አብርሽ፣ እውነትን ነው እንዴ? አንተ እኮ ማለት ነው አንተን ለመክሰስ ሄርሜላ እኮ በቂ ነች። እስቲ ምን አይተን እቺ ልጅ እንክሰሳት? ገና ለገና ወደፊት ሩታ ላይ ወይ ያሰብከው ወይም ያደራጀከው ሌላ ሚስጥር፣ እሷን ለመጣል ያሰብከው ሌላ አጀንዳ ካሌለህ በስተቀረ በተአምር ወደፊት እኛ ምንም ሊገባን አይችልም። በነገራችን ላይ እኔ እንዲያውም አሁን አሁን ትንሽ የተሰማኝ ቤተሰብ፣ በዚህ አጋጣሚ እና አቡሻ በጣም ይቅርታ፣ እና አቡሻ አንድ ሰሞን ላይ በተለይ አቡሽ በጣም ያናድደኝ ነበረ ወገኖቼ። ያኔ አብርሽ ተመለስኩ ያለ ሰሞን ላይ ትንሽ ነገሮቹን በመሀል እየገባ የሚያደርገው ነገር ያናድደኝ ነበር። ለካ እነሱ የአብርሃም ነገር ቆርጦላቸው ነው በዛ ልክ ሩታና አብርሽ መለየት አለባቸው ብሎ የመጡት። አሁን ነው እኛ የገባን። በዚህ አጋጣሚ አቡሻ ዛሬ የልቤን የተናገረው በጣም ወሳኝ ነገሮች ሲናገር ነበር። በጣም ወሳኝ ነገሮች ማለት ነው። አያችሁ፣ ቀን ሲገለጥ ነው የሰዎችን ማንነት የምታውቁት። አብርሃም ግን ወደፊት ታቁኛላችሁ እንዳትለን፣ እኛ የምናውቅ ቆይተናል፣ አንተ ማወቅ ከጀመርን። ስለዚህ ሩታ ላይ ሰበብ አትፈልግ። አንድ ጥፋተኛ ነኝ የሚል ሰው፣ ለይቅርታ የተዘጋጀ ሰው ራሱ ወክሎ ጥፋቱን አምኖ ነው እንጂ የሚመጣው ሆን ብለህ ያስታከክ ሩታን ሽፋን ለማድረግ አትሞክር። ልክ ሩታ ጋር ችግር እንዳለና አንተ በጣም ጥሩ ሰው፣ አንተ በጣም ጨዋን ሰው እንደሆንክ አታስመስል። ጥፋትን ላለማመን በጣም ነው የዘባረከው ዛሬ ማለት ነው። አቡሻ ለሄርሜላ ምርጥ ጥያቄ ነው ያቀረበላት ወገኖች፣ ከሰማችሁ የወደፊት ባልሽ አላት የሴት ጓደኛ እንዲኖረው ትፈልጊያለሽ አላት። የምሬን ነው። እኔ ያልጠበቅኩትን ጥያቄ ነው የጠየቃት። አያችሁ የዛን ጊዜ ማለት ነው አሁን ይህን ልናወራ አልመጣንም ምናምን ብለው ሸፋፍነው አለፉት። በቃ ከኖቤል ጋር ያኔ ሲመጡ በጣም አናደውን ነበረ። በነገራችን ላይ ግን ቤተሰቦች ታሪኩ እንደሚመጣው የጊዜ ሁኔታ ይሆን እንደ እኛም ራሳችን የምንገለባበጠው ሳናስበው። የምሬን ነው። አንድ ሰሞን ላይ ሩታ ታናድደን ነበር። አሁን ደግሞ እያቃጠለን ያለው አብርሃም ነው። እኛ እኮ በመሀል ቤት ተገለባብጠን ተገለባብጠን እንደ ቂጣ እኛም አረናል እኮ አረናል ቤተሰብዬ። እና እንግዲህ አቡሽ ለሄርሜላ የጠየቃት ጥያቄ በትክክልም እንደ ሴት ልቦና ካላት ማሰብ የሚያስችላት ጥያቄ ነው። አዎ የትዳር ጓደኛ፣ ትዳር ህይወት ያለው ወንድ ሌላ የ normal ሴት ጓደኛ አታስፈልገው። በቅርርባቸው ሌላ ታምር እንደሚፈጠር ማንም ስለሚያውቅ ማለት ነው። ይሄ ግልጽ ነው። እናም እንግዲህ ሩታ ይቅርታህን እቀበላለሁ፣ ነገር ግን እንደ ድሮ አንቀጥልም አለችው። እንግዲህ ምንም ማድረግ አይቻልም። ሩታ ቆርጣለች ወገን፣ ቆረጠች ሩታ። የምሬ ነው ቤተሰብ። እኔ አላቅም ከዚህ በኋላ ምን ይፈጠራል፣ እኔ አላቅም። እንደ ድሮ መቀጠል አንችልም። እንደ እሷ ቆርጦላት የመጨረሻ ሲወጣላት ነው እንደ አንተ እንደ አዲስ ሀገር ሽቶ በምትመጣው። የሰው ፍራቻ የሰው ምላስ ፍራቻ ነው እንጂ አብርሽ ከልብ ሆነ አይደለም። ይሄ ግልጽ ነው። እናም አቡሻ ምን ብሏል? ትላንት ያልነበራችሁ ከየት መጣችሁ ሲል ነበር። በተለይ ይስሐቅን ስላየው። አዎ ትላንት የማናቃቸው ሁሉ እንደ አዲስ ዛሬ እየመጡ ነው። ትክክል ነው። የሆነ ሰዓት ክስተት ይሆናሉ። እናም ቤተሰብ በጣም የገረመኝ ደግሞ መጨረሻ ላይ እንግዲህ ሩታ እባክሽ ይቅርታ አድርጊልኝ ብሎ ማለት ነው። ሩታን በሚናገራት ሰዓት ምን አለ? ወደ አቡሻ ዞሮ ንገራት፣ አግዘኝ እባክህ ንገራት፣ አስታርቀኝ፣ በቃ ነገሮችን አስማማልን እያለ ወደ አቡሽ ዞሮ ነበር። እና እንዴ ይሄን ያክል ነገሩ እኮ የህፃን ልጅ የቃቃ ጨዋታ አይደለም። ትዳር ነው አብርሽ፣ ትዳር ትዳር ነው፣ ከባድ ነገር። በቃ እቺ ልጅ ዋስትና አጣችብክ፣ መከታነት እንዲሰማት አልሆነችም። ገባ? በአንተ መተማመን አትችልም ከዚህ በኋላ በቃ ቆሰለች፣ ነፈረች፣ አየችክ አየችክ ተመሳሳይ እንዴ ሩታን ያልሰደባት ሴት አለ እንዴ? ያኔ ፍቅር ተመታ እንደዛ በገዛ ቤቷ ውስጥ የተሽከረከረችባት እጇን እሏ ላይ የጠቆመች እንደዛ ስትናገራት አስቡት። ወደኋላ ተመለሱ። ከቡታጅራ ደግሞ ያኔ ያቺ ነፃነት የመጣች ጊዜ ሩታ ልትመታ እንዴ ስትናገራት እንደነበረ ስንት ስንቶች መጡ። እቺ ልጅ እኮ ያላደማት ያላደማት ሰው የለም በአብርሽ ጉዳይ ሴቶቹ ጠቅላላ ሴቶቹ ማለት ነው። እንደ ሄርሜላም እኮ የሆነ ወቅት ላይ እኮ እጇን ቀስራባት ነበር ሩታ ላይ አሰደባት፣ አስረገጣት፣ ታገሰች። እውነት ከአቅሟ በላይ ነውና እኔ ሩታ ምንም ማድረግ እንደማችል ነው የተረዳሁት። ማለት ለሁሉም በቃ ልክ አለው። ለካ ነገሮች ሲያበቁም በቃ ይመራችኋል ታውቃላችሁ። እናም ባለፈ ክረምት ቤት አይሰራም ስላለፈ ነገር ተይ ያላት ነበር ሩታ። አብርሽ ያለፈ ክረምት ቤት አይሰራም። አንተ መቼ ያለፈ ባላለፈብህም እኮ ይኸው ከሄርሜላ ጉያ ስር ነች አሁንም። እንዴ አንተ እኮ ከህፃን ልጅ አልተሻልክም አብርሽ። ምን አይነት ነገር እንዴት ሚስትህን የሚጎዳን ነገር እንዴት ለይተህ አታውቅም?
ዛሬ ልክ ስህተት የሰራው ከባድ ስህተት እቺ ሻንጣ የሆነች ሴትዮ ማለት ነው አጠገብ መምጣት አልነበረባትም። እንዲህ audience ጥልት አድርጓት ሩታ አይንሽ ላፈር ብላት አንተ እየጎተትክ የምታመጣው በቃ ይለይላችሁ፣ ያው እንደፈለጋችሁ እንደፍጥምጥማችሁ ሁኑ ተወኝ እያለች እኮ ነው ሩታ። እንደማትተዋት ሄርሜላን እኮ ይኸው ዛሬም ደግማ አሳየከን። በጣም የሚገርም ነገር ነው። እና እንግዲህ ቤተሰብዬ ሩታም ያው ይቅርታውን አልቀበልም ብላ ጥላው ሄዳለች። እግሯ ስር ወድቆ ነበረ። ጅብ ከሄደ ውሻ ጮኸ ማለት አሁን ነው። አዎ አሁን ነው። በቃ ወገኖቼ አንዳንድ ጊዜ አይማረሩም፣ ሁሌ ይችሉናል፣ ሁል ጊዜ እሺ እሺ ይላሉ፣ ሁሌ ይረገጡልናል የምትሏቸው ሰዎች የሆነ ሰዓት ላይ አትችሏቸው፣ ካመረሩ አትችሏቸው። ስለዚህ ተጠንቀቁ። እንደዚህ የምታደርጉ ወገኖች፣ ትዳራችሁን የምትበድሉ ወንዶች፣ ትዳራችሁን የምትበድሉ ሴቶች ተጠንቀቁ። ለአንዴና ለመጨረሻ ጊዜ ሁሉ ነገር ቁርጥ ሲል ማለት ነው መልሳችሁ ማስተካከል ያቅታችኋል። ደግሞ የገረመኝ ማለት ነው ሙዚቃው ምን የሚል ነው? ወዳጅ አፍርተሽ ሄድሽ ከሌላ ምናምን። ኧረ ተው አብርሽ እይተው፣ ይሄ ለሩታ የሚገባ ሙዚቃ አይደለም እንዴ! ሩታማ ታማኝነቷን ምን ሁሉ ነገሯን አስታውቃ እስካሁን ድረስ በታማኝነት ቆይታ የሚገባው የሚረዳው ባላታ ነው። በቃ እምነት ያጎደልክባት አንተ ነህ እንጂ እሱ አይደለችም። መጨረሻ ላይ ምን እንዳለች ታውቃላችሁ? ቤተሰብ ደግሞ ሌላው እንዳረሳ ማለት ነው ሄርሜላ አብርሽ በሆነ ወቅት ላይ ማለት ነው ሩታ የመጣች ሰዓት ላይ እንግዲህ ሄርሜላ ነበረች እና በዚህ መሀል አቡሽ አሁን ዛሬ እሷ ለምን አስፈልገች ሲል ሄርሜላ ሄደች። እኔ እስከ መጨረሻ የሄደች ነው የመሰለኝ ቤተሰብ። እሷ ግን የሆነ ቦታ ላይ ራቅ ብላ ቆማ ስትጠብቃቸው ነበረ። እንግዲህ ሩታ አብርሃምን ይቅርታ አልቀበልም ብላ ጥላው ስትሄድ ሄርሜላ ስትሮጥ መጣችና ምን አለች? ምን ሆኖ ነው ብላ ስትጠይቅ ይስሐቅ ምን አለ? በቃ አልቀበልህም ምናምን ብለው የሩታ ወንድም ስትለው በፍጹም አይሆንም ብሏል ሲላት ምን አለች? እንዲህ በሰው ትዳር አላለችም? ኧረ እባክሽ በሰው ትዳር የገባሽ ጉደኛ ሴትማ አንቺ አይደለሽ እንዴ? በሰው ትዳር ካልሽማ ሄርሜላ በሰው ትዳር መግባት ያልነበረብሽ የእርጓ ዝንብ ጥቁሯ ዝንብ አንቺ ነሽ። ገባሽ አይደለ? ስለዚህ ማለት ነው እንዲህ ስትናገሪ ራስሽን ነው እየተናገርሽ ያለሽው። እኔ እኮ በምን እናስረዳቸው? በ syringe እንውጋችሁ፣ በ syringe ነው ወይ የሆነ ትምህርት ይሰጥ ይሆን? እናንተ በ syringe ም አይገባችሁ ለነገሩ ማለት ነው። እና ቤተሰብ መጨረሻ ላይ የሄርሜላ ሁኔታ በጣም ይገርማል። አይታችኋል። አይዞህ ብላ እሱ ሲያለቃቅስ አይዞህ ብላ እንደዚህ አቅፋ እንድጉትት እያደረገች ደረቷ ላይ ስለጥፈው ነበረ። ቪዲዮውን እዩት፣ እዩት፣ ጉዱን እዩት ቤተሰብ። እቺ ሴት ውይ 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 ውይ፣ እኔማ በቃ እኮ ስለ አንቺ ቃላቶች አልቀውብኛል። መጨረሻ ላይ የሰራችው ታሪክ ማለት ነው ለታሪክ ይቀመጥ። አዎ ለታሪክ ይቀመጥ። ጉድሽን ለታሪክ ይቀመጥልሽ ሄርሜላ ማለት ነው። አንቺ ሴቶች መሀል ገብተሽ ትዳር መሀል ገብተሽ ለማለያየት የመጣሽ ትክክለኛ በሰይጣን የተመሰልሽ ሴት ነሽ ለኔ ማለት ነው። ዛሬ የምታደርጊው ድርጊት አብርሃምን ልታጽናኙ እንደዚህ አንገቱ ስር ደረትሽ ስር እንዲህ ልጥፍ እያደረገች ደጋግሞ ነው ቪዲዮን ሲያስቀምጡ የነበረው ቤተሰብ እና ይኸውላችሁ ዛሬም አልቆመም፣ ዛሬም አልቆመም ያለው ነገር በአሁን ሰዓት አብርሽ ማለት ነው በሩታ አዘነ፣ አንቺ ወደ ጠጋኝ ልትሆኚ ማለት ነው። ያንቺን ጉድ መጨረሻ ፈጣሪ ነው የሚያሳየን። እኔ ከዚህ በኋላ በዚህ ሴት ብዙ መበሳጨት አልፈልግም። ምክንያቱም እሷ እንዲያውም እየባሰባት ስለሄደ ማለት ነው። እና ወገኖቼ እንዴት ታዩታላችሁ? በዛሬው በተለቀቀው ቪዲዮ ላይ ሩታ ይቅርታ አድርግለት እያሉ comment ሲለቁ የነበሩ ሰዎች አሉ። እንዲህ ነው እንዴ ይቅርታ የምታደርግለት እንዴ? ሻንጣው እኮ ዛሬ እንኳን አልቀረችም። በቃ እሱ መተው የነበረበትን ነገር ሳይተው ቀረ። ድጋሚ ስተሰራ ወገኖቼ ሩታ መቼም በዚህ ልክ ማለት ነው ለአብርሃም ይቅርታ እንደማታረግ ያውቃል። እሱም ደግሞ ከራሴ ላይ ይውረድ ዝቅ ብሎ ይቅርታ ጠይቋል እንዲባል ነው። በ comment ም የነገራችሁ ልጆች አላችሁ፣ እስቲ ዝቅ በል ብላችሁኛል አለ። ዛሬም ሰዎች ሄደህ ሩታን እግሯ ስር ወድቀ ይቅርታ ይጠይቅ ስላሉት ነው እንደዚያ ያደረገው። ቤተሰብ አምኖበት አይደለም። ገባችሁ አይደለ? አላመነበትም። በሌላም በኩል ደግሞ ሩታ በሰዎች ምክር የምትንቀሳቀስ አይደለችም። ነገሮችን ልታይ ትችላለች፣ የሚለቀቁ ነገሮች ልሰማ ትችላለች። ነገር ግን የሚጠቅምና የሚጎዳትን ራሷ ነች የምትወስነው። ልክ እንደኔ አይነት ባህሪ ነው ያላት። ብራቮ ሩታዬ። አሁንም ቢሆን ይሄ ትዳር መቃናት የሚችለው አብርሃምን በደንብ ተቀጥቅጦ መሰራት ያለበት ሰው ሲሆን ነው። በቃ ይሄ እሱ ጋር ያሉት አጓጉል ባህሪዎች ሙልጭ አርጎ አውጥቶ ሁለተኛ ሴታ ሴት የሆኑ ባህሪዎችን አስወግዶ፣ አዎ ሴት ስር ምንድነው መለጣጠፍ? እንደዚህ ሚስት እያለች ሴት ብቻ አጀባ፣ ሴት ብቻ አጀባ። ወንድ ልጅ አይደል እንዴ እሱ ለምን ቆፍጠና አይልም?
ለምን እንደ ወንድ አይሆንም? ለምን እንደ አባወራ አይሆንም? ለምን አንድ ትዳር እንዳለው ወንድ አይሆንም? ያኔ ነው ነገሮች የሚስተካከሉት። አሁን ዝም ብሎ ለአፉ ሰዎች ገፋፍቶት ይቅርታ ስለጠየቀ ሩታ ትቀበላለች ማለት አይደለም። ይሄ ለነገ ህይወቷ ዋስትና አይሆናትም። እቺን ሴት ከህይወቷ አላወጣም። አሁንም ቦርሳነች ተከትላ ትመጣለች። ሩታ ይበልጥ ነገሩን እንድታከርን ያረካት አብርሃም እና ሄርሜላ ደስ ብሏታል። መጨረሻ ላይ ታችኋል አቅፈው ምናምን ስታጽናናው ፊቷን እዩት፣ ፊቷ ላይ ያለውን ገጽታ ብቻ እዩት። ለማንኛውም ሩታም የያዘችው አምላክ አይተዋትም። እናንተም ቀጥሉበት በዚህ በክፋትና ባስመሳይ ስራችሁ ማለት ነው። ነገሮች ፈጣሪ ከፈቀደ ይስተካከላሉ፣ ካልሆነ ምንም ማድረግ አይቻልም አይደል? ቤተሰብ ሰላማችሁ ይብዛልኝ።